ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ብያለሁ ሁላችሁንም። ዛሬ ደስ ብሎኝ ነው እውነት። የተገፋ ሰው አለው አለው እመምሽ እመሜ ነው የሚል እኔ በጣም ነው የሚያስደስተኝ። ብቸኝነት ከባድ ነው እንዳለችው በእውነት ከባድ ነው። አመት ሙሉ ብቻዋን የመገፋትን የሀዘንን ጥግ ያየች ናት። ልጇን ባይመልስላትም የአዲስ አበባ ከንቲባ አዳነች አቤቤ ቤት ማረፊያ ቤት ሰጥታታለች። በጣም እናመሰግናለን። ጥሩ ነገር ደግሞ እንደዚህ ስናይ ማመስገን ይልመድብን። እንባዋን አብሳላት የኔ እናት፣ የኔ እናት እውነት ረጅም እድሜ ይስጥልን። እናመሰግናለን። ቢያንስ ማረፊያ ቀላል ነገር አይደለም በዚህ ሰዓት። በሙያዋም ስራ እንድታገኝ እየተመቻቸላት ነው፣ ተመቻችቶላታልም። ብዙ ሰውም እንትን እያለላት ነው። ያው እዚህ ጋ ቁልፍ እየተቀበለች ነው። በጣም ደስ ይላል። የኔ እናት የልጅሽ ሐዘን ባይለቅሽም ያለችዋ ልጅሽን ሺ ያርግልሽ፣ በደስታ የምትኖሪበት ያርግሽ፣ የተሻለ ህይወት የምትኖሪ ያርግሽ። ጥሩ ነገር ሁሉ ይገባታል፣ መልካም ሁሉ ይገባታል። የልጅን ሐዘን ብቻዋን አመት ሙሉ ብቻዋን ተሰው እንዳልተፈጠረች ይሄ ሁሉ ህዝብ ከጫፍ እስከ ጫፍ ከኢትዮጵያ ውጭ ድረስ የሚያዝንበትን ሐዘን ተሸክማ ጉዳትን አይተዋለች። ደስታ ሁሉ እንግዲህ መልካም ሁሉ ይገባታል። ይህን የመሰለ ቤት ተሰጥቷታል። ደስ በሚል ሁኔታ ዋናው ማረፊያ ነው። እንኳን ደስ ያለች ለማለት እወዳለሁ። እኔ ደስ ብሎኛል። ውድ ቤተሰቦቼ በጣም ነው ደስ ያለኝ በእውነት። ይሄ ሁሉ የሁሉም ርብርብ ነው። ያገባኛል፣ የኔ አዘንሽ አዘኔ ነው፣ አይዞሽ ከጎንሽ ነን። ሁሉም ድምፅ ስላሰማን የተሰማው ሁሉም ከጎኗ ስለሆነ ነው። እናመሰግናለን። ፍትህ እንጠይቃለን። አሁንም